አንዳንዱ ከሚስቱ ምክር መውሰድ በጣም እንደ ነውር ያያል። እንዲያው ሚስቱ የነገረችውንማ እንደ ቁም ነገር ማየት አይፈልግም። የበታችነት ይመስለዋል፣ ዝቅተኝነት ይመስለዋል። ምን አለ ሚስትህ ከአንተ የተሻለች ልትሆን ትችላለች። በተለይ የዘንድሮ እህቶቻችንማ እኮ ከብዙ ወንዶች እየተሻሉ ናቸው። ከአንዳንዶች አይደለም፣ ከብዙ ወንዶች የተሻሉ ሆነዋል። በትምህርት እሷ master አላት፣ እሱስ ምንድን ነው ያለው? ኧረ እኔ አልልም ወንድሜ፣ ማትሪክ ተፈትኗል። ይሄ ትልቅ ነገር ነው። ባለ ሚኒስትርም ይኖራል። ባለ ሚኒስትሪ እኮ ስምንተኛ ክፍል የተፈተነ፣ ኧረ ያልተማረም ለአንድያው ይኖራል። በቃ ገንዘብ አለው፣ እሷን ከዩኒቨርሲቲ ያወጣል፣ ወይም ዶክተር ትሆናለች፣ ከዶክተር ከሕክምና ባለሙያ እሷን ይወስዳል። አንዳንድ ጊዜ እንዲህ ያለ ቁስል ያለበት እኮ እንዲህ መድኃኒት አይወስድም ካለችው አንቺ ምን ታውቂያለሽ? እንግዲህ እሱ የሚያውቀው ሚስቱ መሆኗን ነው የሚያስታውሰው እንጂ በእሷ ግንዛቤ ላይ ብቃቷን በፍጹም እንትን ውስጥ አያስገባም። ብዙዎቹ ከሴት ጋር መመካከርን እንደ ነውር የሚያዩ ሰዎች አሉ። ማን ነው ያለው እንደዚህ? سيد الرسل وصفوة الأنبياء ሙሐመድ عليه الصلاة والسلام استشار زوجته፣ ሚስታቸውን ነቢዩ صلى الله عليه وسلم አማክረው ያለቻቸውን ሲተገብሩ ውጤት አገኙ። የፈሩት የሰጉት ጉዳይ ሰላም ሆነላቸው እኮ ነው የሚሉን ታሪኩ።